ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ የመጣሁት አቤል ትላንትና በለቀቀውና ዛሬ በለቀቀው ቪዲዮ ያለኝን ሀሳብ ለመግለጽ ነው። በመጀመሪያ በጣም በጣም ከሚገባው በላይ በጣም ደስ ብሎኛል። የአቤል ወንድም አለ በህይወት የሚለውን ሰምቻለሁ። በጣም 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 ደስ ብሎኛል እህት ወንድሞቼ፣ ክብር ለፈጣሪ አልሐምዱሊላህ። አለ የሚባለውን በህይወት አለ የሚባለውን ራሱ መስማት በጣም ትልቅ ተስፋ ነው። እርግጠኛንም ነኝም ይይዘዋል፣ ያገኘዋል። በመጀመሪያ ግን ማለት የምፈልገው የትላንትናውን ቪዲዮ አይታችሁ እንደሆነ አቤል በላይን የያዘበት ቪዲዮ በጣም የሚገርም ነገር ነው። እኔ በቃ የፊልም script ነው የመሰለኝ። በቃ ፊልም ነው የሚመስለው። ሰውየው አያያዙ፣ አነጋገሩ፣ የአቤል ቀስ ብሎ አነጋገሩና የቀድሞ ስላስተካከለው ሽጉጡን ሊያወጣ ሲሄድ ሰውየው ምንድን ነበር ያለ? ሲያገኘው ለምን መጣ ካለ በኋላ የውሃ ሽንት ብሎ ብድግ አለ። ከዛ የአቤል የመለሰለት አመላለስ በቃ በጭንቅላቴ ምንም ሊወጣ የማይችል ነገር ነው። የውሃ ሽንት አይደለም፣ ሽጉጥህን ልታመጣ ነው፣ ሽጉጥ የኔ ጋ ነው። በቃ የዚህ አመላለሱ የሰውየው አነሳስ የእሱ አመላለስ በጣም የሚገርም ነገር ነው። በቃ ተጽፎ የተሰጣቸው ነው የሚመስለው አመላለሳቸው። ከዛ ሰውየው መለስ ብሎ ወንበር ላይ ሲቀመጥ ሳይ በቃ ደስታዬን ልነግራችሁ አልችልም። ያ ነበር ሀሳቡ። ለምን ህይወቱን ለማሳጠር ለእነሱ መግደል ምናቸውም አይደለም። ግን የፈጣሪ ይቀድማል። አቤል ጎበዝ ነው፣ የሚያደርገውን ስለሚያውቅ ቀድሞ ሁኔታዎችን አስተካክሏል። ግን መጀመሪያ ሌላ ስጋት ነበረብኝ። ሰውየው የራሱ ሽጉጥ ይዞ የሚዞር ነበር የመሰለኝ። ግን ፈጣሪ ትልቅ ነው። ፈጣሪ ምስጋና ይሁነው። አልሐምዱሊላህ ሰውየው ሽጉጥ የለውም አጠገቡ በኪሱ። ስለዚህ መሸነፉን አውቆ በስነ ስርዓት ቁጭ ብሎ ሲናገር ሳየው በጣም ደስ አለኝ። እና አስቴር የሚፈሩት እንደ ጉድ ስሙን ሲጠሩ የሚንቀጠቀጡት ሰውየው ራሱ እንዳለውም አንተ ሰው ማንቀጠቀጠ አጠገቤ ስንት የሚሰግድልኝ ሰው ነኝ እኮ አንተ ቤቴ ቁጭ ብለህ ጭራሽ እንደዚህ ታደርጋለህ ነው ያለው። ይህንን አያውቅም። እሱም እንደሱ ሰው መሆኑን ረስቶታል። ሰው ለፈጣሪ ብቻ ነው አንድ ሰው መገዛት ያለበት፣ ሰው መፍራት ያለበት ፈጣሪም ብቻ ነው። እንደሱ ይበላል፣ ይጠጣል፣ ሽንት ቤት ይሄዳል፣ ሰው ነው። ስለዚህ ሰውን ሰውን ማክበር እንጂ የምትፈራበት የምታከብርበት ነገር ነው እንጂ በዚህ ሰይጣንን በሚያመልክ ለሰይጣን መፍራት የለበትም። አቤል ጎበዝ ነው፣ ጎበዝ የሚሰራውን የሚያውቅ። አንቀጠቀጠው አንቀጠቀጠው። የብዙዎቻችንን በቃ ምንድን ነው የሚባለው? ምንድን ነው ልባችንን አራሰው። በቃ ሰውየው እንደዛ ሽምቅቅ ብሎ ሳየው በጣም ነው የገረመኝ። ደግሞ ሌላ ሁለተኛ የገረመኝ ነገር የሰውየው አነጋገር፣ የሰውን ልጅ ይገብራል፣ የሰውኛ ሌላን ሰው ይገላል፣ ግን የእሱን ልጅ መገበር አይፈልግም። በጣም ይገርማል አነጋገሩ። እኔ ልጅ ያልወለድኩት ለዛ ነው፣ ደግሞ ይቺንም ሚስቴን በድብቅ ያስቀመጥኳት ልጅ ከወለድኩ እንኳን እንዳይገበርብኝ ነው። አይገርምም? የሌላውን ልጅ መስዋዕት እያደረገ የእሱን ልጅ ግን መስዋዕት እንዲሆን አይፈልግም። በጣም ይገርማል። እንዴ በሰይጣን እውነተኛ የሚያመልኩ ከሆነስ እንዴት የእነሱንስ ልጅ ይተዋል? ይሄ ዝም ብለው የሚሰሩት ስራ ነው ይመስለኝ። ካልበለዛ ያውቃል ማለት እኮ ሰይጣኑ የሚያደርጉትን ነገር ካወቀ እሱ በድብቅ ቢያስወልድ ካልገበረ የሚያደርገው ነገር ይጎላል ማለት ነበር ብዬ የማስበው። ስለዚህ ተደብቆ ከወለደ ግን የእሱ ልጅ በህይወት ይኖራል፣ የሌላ ሰው ይገበራል። አይገርምም? የምታሳዝን ልጅ በቤተሰቦቿ ተገብራ ለሱ በዳ ተይዛ በጣም ታሳዝናለች። መቼም እንግዲህ ተመልከቱ እዚህ ጋር የፈጣሪን ስራ። አሁን አቤል እየሰራ ያለው ብዙ ነገር ነው። ወንድሙም ብቻ አይደለም፣ እናቱን ነፃ ወጣት ከዛ ከማይረባ የእንጀራ አባቱ። እችን ልጅ ደግሞ የአስቴርን ልጅ እንደዚህ አርጋት ሰባብራት ቁጭ አርጋት አልጋ ላይ እሷን ታደገ። ዛሬ ደግሞ ወንድምህ አለ ብላ በደወለችዋ ልጅ ደግሞ የሌላ ልጅ ህይወት እንዳደገ እና ፈጣሪ ምክንያት አለውና ለእያንዳንዱ ነገር ምክንያታቸው በቃችሁ ሲላችሁ የሰይጣን ስራቸውን የነዚህ ሰይጣን በአጉል በሰይጣን የሚገዙ ሰውን ለሰውን የሚያስገዙትን ጉዳቸው ሲወጣ ነው። እያንዳንዱ ከአባትየው ጀምሮ ማለት ነው። እያንዳንዱ ነገር እንዲጋለጥ አላህ ስለፈቀደ ነው ይሄ የሚሆነው ብዬ ነው የማስበው። አሁን ደግሞ ጭራሽ የአቤል ወንድም ካልሞተ ወላሂ እኔ የምለው ይሄ ነገር የተፈጸመው ሱብሃናላህ አላህ የመጨረሻ ይሁንባችሁ፣ በቃችሁ፣ የሰውን እንባ በቃ ብሎ ስለሰማ ነው። የሆኑ ሰዎች በሆነ ጊዜ ጸሎታቸው ተሰምቶላቸዋል። ይህ እንዲጋለጥ የተደረገ። አሁን ለምሳሌ ትላንትና የተገኘችዋ ልጅ ልዩ እናትና አባቷ ከሱ ብድር ተበድረው እንዳነጋገሯ ያንን መያዣ ነው እንግዲህ ልጃቸውን የሰጡት። ተመልከቱ፣ እስር ቤት እኩያዋ ባልሆነ ሰው እስር ቤት ገብታ ያለ። እህት ወንድሞች፣ ስንት አይነት ግፍ እንደሚሰሩ እነዚህ ሰዎች ስንት አይነት ግፍ እንደሚሰሩ እያየን ነው። በቃ እና አላህ የስራቸውን ይስጣቸው፣ አላህ ያጋልጣቸዋል። አሁንም ደግሞ አቤል ራሱን ይጠብቅ። እነዚህ ሸረኞች የሆነ ነገር እንዳያደርጉት አሁንም ስጋት አለኝ። በተለይ የዚች ልጅ አመጣጥና አላማረኝም። ለምን ስልኩን እስከዛሬ ከየት አገኘችው? ለምን እስከዛሬ ስጠበቀች? ለምን እሱ ጋር ልጁ ወንድሙ እሱ ጋር እያለ ለምን አልደወለችለትም? በጣም ፍርሃት አለኝ። ነገ እስኪ ነጋ ነው ሌላውን የሚቀጥለውን ቪዲዮ እስካይ ድረስ በስጋት ነው የሚኖረኝ። ለምን ጫካ ነው የወሰዱት ለምን አለች? ምናልባት የሆነ ነገር አስተካክለውለት ቢሆንስ ብዬ ፈራሁ። ስጋት አለኝ። እኔ አቤልን አሁን ማለት የምፈልገው በጣም በጣም መጠንቀቅ አለበት። በተለይ ጫካ ውስጥ ሲሄዱ አንድ በር አይደለም ብዙ ቦታ ነው እና የነሱ ድብቃቸው ቦታ ሊሆን ይችላል ብዬ ስለምፈራ ስጋት ላይ ነኝ ያለሁት። በእርግጥ አላህ ይጠብቀዋል። ማንም ከፈጣሪ ፍቃድ ውጭ ምንም ነገር ከፈጣሪ ፍቃድ ውጭ የሚሆን ነገር የለም። ግን ቢሆንም እንደ ሰው ስጋት አለኝ። ይቺ ከመሬት ተነስታ ይህን እናድርግ ይህን እናድርግ የምትለዋ ልጅ ፍርሃት አለኝ። ግን ደግሞ እስኪ በፈጣሪ እንመካለን። ንጹህ ሰው ምንጊዜም መውጫ አያጣም። የሰይጣን ስራ ይኸው እንደዚህ ይጋለጣል። በተረፈ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ለዛሬው በዚህ ሰናበታችኋለሁ። መልካምን ሁሉ እመኝላችኋለሁ። Bye።